ክፍል 19 የዲያብሎስ ሴራዎችና በትውልዱ ላይ ያጠመደው ወጥመድ ዛሬ የምንነጋገርበት ክፍል ነው። ባለፈው በክፍል 18 ስለ ወሲብ ማስፋፊያ ሴራዎቹ በደንብ አድርገን አይተናል። ዛሬ ደግሞ የምግብ አመራረት እንዲሁም ደግሞ ምግቡን ወደ ሰው ሲያቀርበው በረቀቀ መንገድ በመቆጣጠር እንዴት አድርጎ እያበላን እንደሆነ፣ እንዴት አድርጎ እያጠጣን እንደሆነ እናያለን። ክፍል 19 እና ክፍል 20 በሚበላና በሚጠጣ ላይ ያሴረብንን ሴራ ነው የምናየው ማለት ነው። ክፍል 19 እንግዲህ ዛሬ እናንተም በየቤታችሁ ለምግብ ማጣፈጫ እንዲሁም ደግሞ በየቀኑ በቀን ቢያንስ 3 ጊዜ እንበላለን። እንዴት አድርገን እንደምንመገብ ምን እንደምንበላ ሁላችሁም ታውቁታላችሁ። የምነግራችሁ ነገር ግን ያልነቃችሁበትንና ያላስተዋላችሁትን እንደ ቀላል ወይም ደግሞ እንደ ጥሩ ወይም ደግሞ እንደ ተራ ነገር ብላችሁ የቆጠራችሁት ነገር ምን ያህል የዲያብሎስ ሴራ እንደሆነና ተጽዕኖ እንዴት እንደሚፈጥር እንድታስተውሉት ያክል የመጣሁበት ትምህርት ፕሮግራም ነው። ምንድነው? የምግብ ዝግጅቶችን በዓለም ላይ ተቆጣጥሯቸዋል። ሙሉ በሙሉ በዓለም ላይ ያሉትን ምግቦች በሙሉ ምድራችን የምትሰጠውን የፍሬ ኃይል በሙሉ እስከ መቆጣጠር ድረስ ደርሷል። እንደምታውቁት እግዚአብሔር ፈጣሪያችንና ተፈጥሮ ለሰው ልጆች በጣም ወሳኝ የህይወት ምንጭ ናቸው። እግዚአብሔር ለነፍሳችንም ለስጋችንም፣ ተፈጥሮ ደግሞ ለስጋችንም ለነፍሳችንም ሆነው ግን የተፈጥሮ ኃይልና የእግዚአብሔር ኃይል አይነጻጸርም። የእግዚአብሔር ኃይል እሱ ካለመኖር ወደ መኖር ያመጣን የመጀመሪያ ከራሱ ውጪ እኛ ፍጥረት ተብለን የምንጠራ ነን። እሱ ደግሞ ፈጣሪ ተብሎ የሚጠራ ነው። የምድራችን ኃይል ግን ምድራችን ግን የዘሩባትን እንድታበቅል፣ የሰጧትን እንድትሰጥ፣ የተቀበለችውን አብዝታ እንድታፈራ ነው ኃይሏ። እንግዲህ በዘፍጥረት ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ላይ ምድር የዘራንባትን እንድታቀብለን፣ አዳምም ደግሞ ጠብቃት እንዲሁም ደግሞ ተንከባከባት ተብሎ የተፈጠረበት ኤልዳ የምትባለው ቦታ ወይም ምድራችን ገነት ዛሬ በጾም በጸሎት በስግደት በስንት ልፋት የምንገባባት ምድር ማለት ነው። በብዙ ድካም በብዙ ድካም የእግዚአብሔር መንግስት እንወርስ ዘንድ ይገባናል ብሎ ቅዱስ ጳውሎስ እንደተናገረው ማለት ነው። በብዙ ድካም አሁን እንገባለን። በፊት በኦሪቱ ጊዜ ምንም አይነት ድካም ቢደከም ምንም አይነት ልፋት ቢለፋ ኢየሱስ ክርስቶስ መጥቶ የገነትን በር እስካልከፈተልን ድረስ ምንም ማድረግ አይችሉም ነበር። አሁን ግን እኛ በስሙ በመለመን በመጾም በመጸለይ እምነትን ጨምርልን ብሎ በመጸለይ ብቻ ገነትን ተስፋ ማድረግ ይቻላል፣ ይገባል። ተከፍቷል አንድ ጊዜ። አሁን የኛ እድል ፈንታ ምንድን ነው? ያንን መጠቀም ነው። ስለዚህ አሁን ወደ ዋናው ሀሳባችን ስንመጣ ምድራችን የምትሰጠንን ኃይል ከምትሰጠን ኃይል አንዱ የምግብ ኃይል ነው። የልብስ ኃይልም አለ። ጥጥ ጥጥ ታመርታለች። የመጠለያ ኃይልም አላት። እንጨቶች በሙሉ ዛፎች በሙሉ ተጠርበው ቤት ይሆኑናል። እና food shelter clothes የሚባለው ወይም ደግሞ ምግብ ልብስና መጠለያ ብለን በሳይንስ ላይ እንደተማርነው ምድራችን ይሄን ኃይል ትሰጠናለች። ከዛ ኃይል ውስጥ አንዱ ምግብ ነው። ምግብ እንዴት ነው ዲያብሎስ የተቆጣጠረው የሚለውን እናያለን። ምክንያቱም እኛ ሽሮ፣ ምስር፣ በርበሬ፣ መኮሮኒ፣ ፓስታ እያልን የተለያዩ ነገሮችን አዘጋጅተን እንበላለን። የስንዴ፣ የጤፍ፣ የተለያዩ አትክልት፣ የፍራፍሬ ውጤቶች ነው የምንበላው ብለን የምናስበው። ግን አዎ በትክክል nature ወይም ደግሞ organic የሆኑ ነገሮች መብላትና fabricated የሆኑ ምግቦችን ወይም ደግሞ በፋብሪካ ተዘጋጅተው ኬሚካል ተጨምሮባቸው ረጅም ጊዜ እንዲቆዩ ወይም ነጮች እንደሚናገሩት durability ወይም ደግሞ የ expire date ኡ እስኪደርስ ድረስ እንዲቆይ በኬሚካል ያሽጉታል። አሁን ኬሚካሉ የሚፈጥረው ተጽዕኖ አለ። እንደገና ደግሞ ምግቡ እኛ ጋር ገብቶ እንዲጣፍጠን አድርገው የሚያዘጋጁበት ኬሚካል አለ። እንግዲህ ስንት ኬሚካል እንዳለ ቁጠሩ። አንደኛ ምግቡ እንዳይበላሽ፣ ሁለተኛ ነገር ደግሞ እንዲጣፍጠን፣ ሶስተኛ ነገር ደግሞ አትክልቱ አናናስ ከሆነ ወይም ደግሞ የታሸገው ቲማቲም ወይም የሆነ አሳ ከሆነ የታሸገው ያ ምግብ በቀጥታ ከፍተነው ጠብሰን በምንበላበት ሰዓት ራሱ ዘይትን እንዲያወጣና እንዲያፈልቅ ሙሉ በሙሉ ራሱን ችሎ የተጠበሰ ወይም ደግሞ የሚሰራ ወጥ ሆኖ እንዲዘጋጅ አድርገው የሚሰሩባቸው የተከለከሉና የተፈቀዱ ያልሆኑ ምግቦችን የሚቀላቅሉባቸዋል።
ከእንስሳት እንደ እባብ ስጋ ያለ በየሱፐር ማርኬቱ የአሳ ስጋ ነው እየተባለ የአሳውን ጭንቅላት ብቻ ያስቀምጡትና የእባብ ስጋ ይቀላቅሉበታል። እንግዲህ ይሄን ከሰማንበት ጊዜ ጀምሮ እኔ መብላት አቁሜያለሁ የታሸገ አሳ። እንዲሁም ደግሞ የተለያዩ የፓስታ ዘር ያለባቸው እንደ ኢንዶሚ፣ እንደ ቴስቲ ሶያ፣ መኮሮኒ፣ እነዚህ ነገሮች በሙሉ ደግሞ መኮሮኒና ፓስታ ከሆኑበት ሰዓት ጀምሮ እንዳይበላሹና ረጅም ጊዜ እንዲቆዩ የሚደረገው ኬሚካል ከበላነው ከጠጣነው በኋላ በተደጋጋሚ ሱስ እንዲይዘንና አምሮታችን እንዲጨምር የሚደረግበት appetizer የሚባል ነገር ይገባበታል። ይህን ምናልባት ራሳቸው ኬሚስቶቹ ያውቁታል። የቀለምም የኬሚካልም ኬሚስቶች አሉ፣ የምግብም ደግሞ ኬሚስቶች አሉ፣ የመጠጥም፣ የቢራ፣ የድራፍትም የሁሉም ላቦራቶሪ ኬሚስቶች አሏቸው። እና ይሄ የምግብ ኬሚስቶች እጅግ በጣም color ለመቀያየር ዳቦውንም ማጣፈጫውንም ሁሉንም ነገር color ኡን ለመቀያየር ሲባል የሚጨመሩ ዱቄቶችና ኬሚካሎች ተጽዕኖ ይፈጥራሉ። ለምሳሌ ማጂ መረቅ ተብሎ የዶሮም የአትክልትም ራሱ ኢንዶሚ የሚባለው ራሱ የአትክልትና የዶሮ የሚባል አለ። እንግዲህ መረቁ ነው የሚለየው እንጂ ፓስታው ፓስታ ነው ራሱ ነው። በውስጡ ያለው ቅመም ግን የበርበሬ የተለያዩ ቅመማ ቅመሞች ግን እሱ ሲበላ እጅግ በጣም ተጽዕኖ ይፈጥራል የሚባለው። በተለይ ህፃናቶችን አይምሯቸው retarded እንዲሆን ወይ በጣም ቀርፋፋ እንዲሆኑ ወይም ደግሞ በጣም ፈጣን እንዲሆኑ ያደርጋቸዋል። ለቤተሰብ እንዳይታዘዙ የማድረግ ኃይል አለው። ይሄ ከብዙ ጊዜ ልምድ የመጣ የተሞክሮ ግኝት ነው። ይህንን experiment አብዛኛዎቹ የደች የሆላንድ ሰዎች የሰሩት documentary አለ። እንደገና ደግሞ የማነው ስሙ ይሄ ደቡብ አፍሪካ ውስጥ አንድ የሆነ የኬሚስት ሰው አለ እና እሱ የሰራውን ቪዲዮ ብታዩት እጅግ በጣም ይገርማችኋል። ይሄን ትምህርት ለእናንተ ለማቅረብ ብዬ አንዳንድ ትምህርቶችን ለማየት ስሞክር እጅግ በጣም ብዙ ነገሮችን ትቼ ነው ራሱ ማወራችሁ። ምክንያቱም ተአማኒነቱ እጅግ በጣም በጣም እንትን ይላል፣ ይከብዳል። የሽንት ቤት ውሃ አጣርቶ ለመጠጥነት ማዋል፣ ሰገራን በዳቦ መካከል አድርጎ እንደ በርገር መብላት፣ ይሄ ግብረ ሰዶሞች የሚያደርጉት ነገር ነው። በጣም ይከብዳል። አሁን ይሄን ለእናንተ ሳወራችሁ ምንድን ነው የምታወራው ልትሉኝ ትችላላችሁ። ግን ቪዲዮዎቹን በምትመለከቱ ሰዓት እጅግ በጣም እጅግ በጣም ይገርማል፣ ይዘገንናል ማለት ነው። ዳቦዎቹን ብትመለከቱ በየዳቦ ቤቱ የሚፈበረኩት ዳቦዎች ምንም እንኳን ከንጹህ ስንዴና ከንጹህ ውሃ ቢዘጋጁም ግን የዳቦዎቹን ቅርጽ ተመልከቷቸው፣ የኬኮችን ቅርጽ ተመልከቷቸው። አንድ ሰው ሰገራ በሚወጣበት ሰዓት የሰገራው አቀማመጥ መሬት ላይ በሚቀመጥበት ሰዓት ሹል ሆኖ ከታች ሰፋ ብሎ ከላይ ደግሞ ሹል ሆኖ ሙልሙል ያለ ነገር ወይም ደግሞ ሶስት ማዕዘን ቅርጽ ሰርቶ ክብ ወደ ላይ ሹጥጥ ያለ የሆነ ማጥለያ ይሄ ዘይት ምናምን የምታጠሉበት ነገር ሲተገልብጦ መሬት ላይ ተደፍቶ ሲቀመጥ አይነት ቅርጽ ያለው ነው የሚሆነው፣ zigzag ሰርቶ ማለት ነው። እና ይሄ በየዳቦ ቤቱ በየኬክ ቤቱ አንዳንድ ሰዎች ሰገራ ሲወጡ የሚያሳየውን ቅርጽ የተጋደመም የቆመም ሰገራ ለማስመሰል እጅግ በጣም ሙልሙል ዳቦዎች እንዴት አድርገው እንደሚሰሯቸው ብታዩ፣ ይሄ ግብረ ሰዶሞች የሚያስተምሩት ትምህርት ነው። ቪዲዮቹን እያንዳንዱ ቪዲዮዎች ገብታችሁ ማየት ትችላላችሁ። ስሙን post አደርግላችኋለሁ ምን ብላችሁ search እንደምታደርጉት። ከዛ በተረፈ ደግሞ ፓስታውና ፓስታው እንዲጣበቅ የሚያደርግ ይሄ ኢንዶሚው ማለት ነው፣ ድርቅ ብሎ እንዲቀር የሚያደርገው ኬሚካል ራሱ ልጆችን በጣም ኮልታፋ እንዲሆኑ የማድረግ፣ ፈጣጣ እንዲሆኑ፣ ሰጋቸውና አጥንታቸው ተጣብቆ ቀጫጫ ልጆች እንዲሆኑ ነው የሚያደርጋቸው። አያወፍርም፣ ግን ደግሞ አመፀኞች ነው የሚሆኑት። በጣም ረባሾች፣ ትምህርት ቤት ከተማሪዎች ጋር የሚጣሉ፣ ወላጅ በተደጋጋሚ እንዲጠራ የሚያደርግ፣ ምግቡ በጣም ነው የሚረብሸው። ትልልቅ ሰዎች ራሱ ይበሉታል ኢንዶሚ፣ በጣም አጣፍጠው ቆንጆ አድርገው ይሰሩታል። ግን ለምን ጣፈጠ? ለምንድነው ልጆች የሚወዱት? እጅግ በጣም ጣፋጭ አድርገው ቅመሙን እንደዚህ እንዲጣፍጥ አድርገው የሰሩት ለምንድን ነው? ከምንድን ነው የሚሰራው ብላችሁ ብታዩት በጣም ይከብዳል። አንዳንድ አሁን ውጭ ሀገር ታዋቂ በርገር ቤቶች አሉ እናንተ የምታውቋቸው። እነዚህ በተለይ ቢጫና ቀይ color ያላቸውን ምልክት የሚጠቀሙ የበርገር ቤቶች በርገሩ ላይ በጣም ከባድ የሆነ ኒኮቲን ያለው ወይም ደግሞ እጅግ የሚያመረቅን ማለት ነው። ይሄ እንደ ጫት ወይም ደግሞ እንደ ሱስ የሚያስይዝ ውስጡ በጣም ብዙ ነገር ይጨምሩበታል። እነዚህን ምግቦች ባልተጠበቀ መንገድ ሰዎች በተደጋጋሚ ገዝተውት እንዲመገቡት በማድረግና ከሱ ምግብ ውጭ ሌላ ነገር እንዳይመገቡ፣ እንጀራ እንዲተዉ፣ የቤት ምግብ የባህል ምግቦችን እንዲተዉ ለማድረግ የማይደረግ ጥረት የለም። ባህላዊ ምግቦችን ወደ ዘመናዊ ለመቀየር ጥረት ይደረጋል። እንደገና ደግሞ ባህላዊ ምግብ ብቻ ሳይሆን ዘመናዊ ምግቡን ራሱ እጅግ በጣም ለየት ባለ ምንነቱ ከማይታወቅ ቅመም የተሰራ ምግብ አድርገው ያቀርቡታል። ወጥ ማጣፈጫ ቅመም አሉ። ስሙ መጥራት አልፈልግም። ለወጥ ማጣፈጫ ተብሎ የሚዘጋጁ ቅመሞች በቴሌቪዥን ሲታወቁ የምታዩዋቸው አሉ። እነሱ ቅመሞች ወጡን ሊያጣፍጡት ይችላሉ። ለጊዜው እጅግ በጣም ጣት የሚያስቆርጥሙ ምግቦች ሊሆኑ ይችላሉ። ግን ወደኛ ውስጥ ሲገቡ አስተሳሰባችን ውስጥ የሚፈጥሩት ተጽዕኖ ምን እንደሆነ አልታወቀም፣ አልታየም። የነጮችን ወይም የኢሉሚናቲዎችን ተንኮል እጅግ በጣም በጣም ብዙ ሰዎች አያውቁትም። ለምሳሌ ትሪደንት ማስቲካን ብዙ ሰዎቻችን በልታችሁት ሊሆን ይችላል። እጅግ በጣም የሚያስደነግጥ ነገር ነው ያለው። የአሳማ ስጋ መረቅ ነው የሚሰራበት። በአሳማ ስጋ መረቅ ነው የሚሰራው። እንግዲህ ክርስቲያኖች ነን፣ የተከለከሉ ምግቦችን አንበላም። ምንም እንኳን አዲስ ኪዳን ላይ ብንሆንም ግን የአሳማ ስጋ መብላት የተከለከለ ነው። በተለይ በኦርቶዶክስ፣ በሌላው በፕሮቴስታንት አላቅም። በክርስቲያኑ ደረጃ ግን በኦርቶዶክሱ የተከለከለ ነው። በዛ ላይ ደግሞ ሳይንስ ራሱ አረጋግጦበታል። የአሳማ ስጋ ውስጥ ወይም ሞርቶዴላ ውስጥ ትላትሎች አሉ። እሳት ቢነካቸውም ቶሎ የመሞት እድላቸው ጠባብ ነው። በጣም አይሞቱም። የአሳማ ስጋ፣ የአይጥ፣ የጥንቸል፣ የምናምን የሚባሉ ስጋዎች እጅግ በጣም መርዛማ የሆነ እንትን አለባቸው ውስጣቸው። ይሄ ደግሞ በዘሌዋውያን ምዕራፍ 11 ላይ የሚበሉና የማይበሉ ተብለው የተለዩ ምግቦች አሉ። እነዚህ ምግቦች ምናልባት በመምህር ተስፋ ያበራ በሚለው ዩቲዩብ ውስጥ ገብታችሁ የሚበሉና የማይበሉ ምግቦች መጽሐፍ ቅዱሳዊ ትርጉማቸውና በአዲስ ኪዳን ይበላሉ ወይስ አይበሉም፣ ትርጉሙስ ምንድን ነው? አሳማ፣ ዝይ፣ ጠላቋ ምናምን እየተባሉ የሚጠሩ እንስሳቶች እዛ ላይ ታገኙታላችሁ። እጅግ በጣም ብዙ አይነት እንስሳቶችን ጥንቸል፣ አህያ፣ ፈረስ፣ ግመል እነዚህ ሁሉ አይበሉም። ምክንያቱም ሰኮናቸው በጣም ምልክት አለው። ሰኮናቸው ድፍን ነው፣ አያመነዥጉም። አሳማው ለምሳሌ አያመነዥግም። ሳያመነዥግ ነው የሚወጣው፣ ግን ሰኮናው ክፍት ነው። አንዱን አሟልተዋል፣ አንዱን አላሟላም። ለምንድን ነው ሁለቱንም ያሟላ ወይም ደግሞ የሚያመነዥገውንና አድቅቆ የሚበላውንና ሰኮናው ክፍት የሆነውን ብሉ የተባለው ለምንድን ነው የሚለውን ብዙዎቻችሁ አታውቁትም። አሁንም ኦሪታውያን የሆንን ይመስላችኋል። በተለይ ፕሮቴስታንቶች እኛ ኦርቶዶክሶች ምግብ ይሄ ይበላል አይበላም እያልን ስንለይ ኦሪታውያን ሆነን ይመስላቸዋል። ግን ዛሬ ይኸው ሳይንስ ደርሶበት ጥንቸል አትብሉ የተባለው ላይዋ ላይ ገዳይ የሆነ መርዝ ስላለባት ነው። ሰውነቷ ላይ እጅግ በጣም ጥቃቅን የሆኑ ቅንቅኖች አሉ። ዶሮ ላይ ያለው ቅንቅን ሰውነታችን እንደሚቆጠቁጠን ሁሉ እንዲሁም ደግሞ ጥንቸል ላይ፣ አሳማ ላይ፣ በተለይ ደግሞ እነዚህ የተከለከሉ የተከለከሉ እንስሳቶች ላይ ስጋቸውም ላይ ሆነ ጸጉራቸው ላይ ወይም ካፍንጫቸው የሚወጣው ካፋቸው የሚወጣው ፈሳሽ እጅግ በጣም ከባድ ነው። አትጠጓቸው። እነሱን የተጠጋ ሁሉ ታጥቦ ነው ወደ ቤተ መቅደስ ወይም ደግሞ ወደ ማህበሩ መቀላቀል ያለበት። ረክሷል፣ እርኩስ ሆኗል ይላል ኦሪት። ብዙ ጊዜ በተለይ ዘሌዋውያንና ዘዳግም ላይ እርኩስ ስለሆኑትና ስላልሆኑት በደንብ ይነግረናል። ይህንን ደግሞ በማቴዎስ ወንጌል ምዕራፍ 13 ላይም ታገኙታላችሁ። ማቴዎስ ወንጌል ምዕራፍ 13 ቁጥር 40 ላይ ምን ይላል? 46 ላይ ቤተ ክርስቲያን ወይም ወንጌል መንግስተ ሰማያት በምን ትመሰላለች አለ? ከባህር ብዙ አሳዎችን ሰብስባ ባወጣች መረብ ትመሰላለች። መረቧ ከባህር ብዙ አሳዎችን በተለያዩ አይነት ተፈጥሮ ያላቸውን አሳዎች ተሰበስብና መረቧ ከዛ ወደ መርከቡ ላይ ግልብጥ አድርገው ከመረቡ ላይ ወደ መርከቡ ከገለበጡት በኋላ ከዛ እነዚህ አሳ አጥማጆቹ ምን ያደርጋሉ? የሚበላውና የማይበላውን በዓይናቸው እያዩ ይለዩታል። የማይበላውን መልሰው ወደ ባህር ይወረውሩታል። የሚበላውን ደግሞ እዛው መርከብ ላይ ያስቀምጡታል በደህና ስፍራ ብለው የእኛን የአዲስ ኪዳን ለክርስቶስ በፍቅር የሚበላንና እንዲሁም ደግሞ ወደ ሲኦልና ወደ ገነት የሚጣሉትን ሰዎች ልዩነት ያሳየናል። የሚበሉ የተባሉት ስጋ ወደሙን የተቀበሉት፣ የማይበሉ የተባሉት ደግሞ በዓለም በአሕዛብ ዘንድ ኃጢአት ሰርተው ወይም ደግሞ ክርስቲያንም ሆነው ተገቢ ያልሆነ መስመር ሄደው ወደ ዓለም፣ ወደ ባህር የተባለው ዓለም ነው ወይም ሲኦል ነው፣ ወደ ባህር ተመልሰው ይወረወራሉ የተባለው ዓለማውያን ወይም ፍጥረታውያን ስጋውያን ሆነው ይቀራሉ ማለት ነው። ወደ ዋናው ትምህርታችን ስንመለስ የሚበላና የማይበላ ተብሎ የተለዩ አሉ። ስለዚህ የአሳማ ስጋ በትሪደንት ማስቲካ ላይ ተገኘ ማለት ረከስን ማለት ነው። አንደኛ በመንፈሳዊ፣ ሁለተኛ ነገር ደግሞ በስጋ የአሳማ ስጋ መረቅ አለ። ከዛ ከአሳማ ስጋ መረቅ ነው የሚሰራው ከተባለ ትሪደንት ማስቲካ የበላን ክርስቲያኖች ቄደር መጠመቅ አለብን ማለት ነው። ሁለተኛ ነገር ደግሞ አሜሪካ ራሷ ትሪደንት ማስቲካ አገሯ እንዳይመረት ከልክላለች።
በእንግሊዝኛ ጽሁፍ እንዲያውም ፋብሪካው ጋር ሄዳ እስከ ፍርድ ቤት እስከ መክሰስ ድረስ ደርሳ ምን ብላለች? "Not sell in America" ወይም "Not sell in USA" ይላል። አሜሪካ ውስጥ የማይሸጥ ወይም እንዳይሸጥ ተብሎ የተከለከለ ነው ይላል። ብዙዎቹን ማስቲካዎች ወይም ብዙዎቹን ወደ አፍ የሚገቡ ከረሜላዎችን፣ የሚመጠጡ የተለያዩ በረዶችን፣ አይስክሬሞችን ምናምን ሎጓቸውን እያንዳንዱ ነገራቸውን ብትመለከቱ እጅግ በጣም ያስደንቃችኋል። የምታዩት ተንኮል ማለት ነው። ስለዚህ የሚያፈዙና የሚያደነዝዙ ምግቦችን በብዛት ማምረት ስራዬ ነው ብሎ ተያይዞታል ዲያብሎስ ማለት ነው። የሚያፈዙና የሚያደነዝዙ ምግቦችን አምርቶ ትውልዱን ማፍዘዝ ማለት ነው። እጅግ በጣም ከብዶን ሆዳችን ውስጥ ተቀምጦ digest አድርጎ እስከሚጨርስ እጅግ በጣም ድክም ብሎን አልቦን ከሶፋ ላይ ሳንነሳ remote ጨብጠን አንድ ሙሉ ሁለት ፊልም ወይም ደግሞ ሶስት ፊልም አይተን እስከምንጨርስ ምግቡ የማይብላላልን ሰዎች አለን። ከዛ ጂም ያስፈልገናል ይባላል። አንዳንድ ወፍራም የሀብታም ልጆች አይታችሁ ከሆነ በጣም እጅግ በጣም ወፍራም ይሆናሉ። ወፍራም ከመሆናቸውም አልፈው የአስተሳሰብ መጠናቸው ራሱ በጣም ዝቅተኛ ነው። ቴሌቪዥን ውስጥ ከሚያዩት እውቀት ውጭ ሌላ ምንም የሚያውቁት ነገር የለም። ቤተክርስቲያን ሄደው ለመሳለም ያፍራሉ። የሰውነታቸው ውፍረት፣ ቤተሰቦቻቸው ራሱ ወደ ውጭ አያስወጧቸውም። ቢያስወጧቸውም ትምህርት ቤት ቢሄዱ መቀለጃ ነው የሚሆኑት። እናትና አባቶቻቸው ራሱ በጣም ረጅም ጊዜ ሶፋ ላይ ከመቀመጥ የተነሳ መቀመጫቸው ራሱ ከመግዘፉና ታፋቸው ከመግዘፉ የተነሳ የሚመገቡትን ምግብ ማቆም አልቻሉም። ይጣፍጣቸዋል። የ appetizer ኣቸውም ሰፊ ነው። የምግብ ፍላጎታቸው በጣም ሰፊ ነው። ቢበሉ ቢበሉ እንኳን ላይጠግቡ ይችላሉ። ይሄ ግን ሆዳምነት አይደለም። እጅግ በጣም ችግር ነው፣ በሽታ ነው። ተቸግረው ነው እነሱ ራሳቸው፣ ይገባኛል፣ አውቃለሁና ይሄ ግን ያመጣው ኒኮቲን ውስጡ ያለው ቅመሙ ነው። የሚጨምሩብን ቅመም ነው። በማንኛውም ነገር ውስጥ እስቲ ሽሮ ብቻ ብሉ። ሽሮ፣ ሽንኩርት፣ ዘይት፣ ዘይት እንኳን ራሱ አሁን ተበክሏል። በፊት የምንበላው ዘይት ጤነኛ ነበረ። ከዛ ከ20 ዓመት በፊት ይሄ በተለይ ከ1995 ዓመተ ምህረት በኋላ የመጣው የረጋው ዘይት የሚባለው እጅግ በጣም የሚሰቀጥጥ ነው። ጉልበት ላይና ወገብ ላይ ነው ሄዶ ቁጭ የሚለው። ከምን እንደሚሰራ ምስሉን አሳያችኋለሁ። አረብ ሀገር ውስጥ የሚበቅል አንድ የሆነ ተክል አለ። እንትን ዘይቱ የሚመረተው ከዛ ነው። ከአትክልትም ነው፣ ከተለያዩ ነገሮች ነው የሚመረተው ዘይቱ። እና ያንን ዘይት በቢጫ ጀሪካን ጠቅጥቀው ወደ ኢትዮጵያ ወይም ወደ አፍሪካ ይልኩታል። አፍሪካ ደግሞ አገኘሁ በርካሽ፣ አገኘሁ በቀላል ብሎ ይቀበላል። ያን የተቀበለውን ነገር ደግሞ ያስተናግዳል። ከዛ ወገቡ ተይዞ መስገድ የለም፣ ጉልበቱ ተይዞ መንቀሳቀስ የለም። አሁንም አሁንም ዶክተር ጋር መሄድ፣ ከዛ ስፖርት ስሩ ነው፣ ኮሌስትሮል የሚባል ነገር አለ። በጎን በኩል ስትሄዱ ደግሞ ድራፍቱና ቢራው፣ በኋላ እሱን እመለስበታለሁ ስለመጠጡ፣ ይሄም ያግዘዋል። ጉልበታችን አእምሯችንን ይቆጣጠረዋል። ከዛ ደግሞ እንደገና የምንለብሰው ልብስ አለ፣ የምናረገው ጫማ፣ እያንዳንዱ ሁሉ ነገር በሙሉ አቃጣይ ነውና ከምግቡ ጋር ይተባበራል። ምንተኛው መኝታ ፍራሽ እንመርጣለን። ጥሩ ጥሩ መኝታ ፈልገን ከዛ ከተኛን በኋላ ጠዋት ለመነሳት እጅግ በጣም ችግር ነው። እንኳን ጾም፣ ጸሎት፣ ስግደት ትዝ ሊለን ቀርቶ በስነ ስርዓቱ እንኳን ስራ ለመግባት እንቸገራለን። ይሄ የሚያፈዙና የሚያደነዝዙ የ hypnosis የሚባሉ የ mind control የሚባሉ ምግቦችን የሚያመርቱት ማን ናቸው? ኢሉሚናቲዎች ወይም ደግሞ የ Freemasonry Round Table የቢልደርበርግ አባላት ናቸው። Rothschild የሚባሉ የድሮ የጥንት የህዝቡን አራጣም መበደርም ማበደርም ሆነ መበደር ያስተማሩ፣ banking አገልግሎት ያስተማሩ፣ ከዛም ባለፈ በተረፈ ደግሞ ትውልዱን ጣዖት አምልኮ፣ ባዕድ አምልኮ ያስተማሩ፣ ወደ ሰይጣናዊ አሰራር Satanism አሰራር ህዝቡን የከተቱ፣ ሐሰተኛው ክርስቶስ እንዲመጣ ህዝቡም ያንን ሐሰተኛው ክርስቶስ እንዲቀበለው ምክንያት የሆኑ፣ ዘመናዊ ትምህርቶችን እጅግ በጣም ለየት ባለ መልኩ በማስፋፋት pagan ነትንና atheist ነትን ወይም neutral ነትን፣ negative ም positive ም አለመሆን፣ ጭራሽ አንዳንድ ጊዜ እንዲያውም ሰይጣንን የሚያምኑ ሰዎች እኮ ሰይጣንን የሚቀበሉ ሰዎች ይሻላሉ ማለት ይቻላል። እነዚህ ኢሉሚናቲዎችን የማያውቁ ግን ጠንቋይ ቤት የሚሄዱ ሰዎች አንድ ቀን ንስሐ ሊገቡ ወይም የእግዚአብሔርን ኃይል ሊያዩ ይችላሉ። ኢሉሚናቲዎችን ያገኙ የጠንቋይ ልጆች፣ የደብተራ ልጆች ምን አሉኝ? አንድ ጊዜ ንስሐ የገቡ ሁለት ልጆች አጋጠሙኝና ወንድሜ አሉኝ፣ የምትጽፋቸውን ጽሁፎች አይተናል። በፌስቡክ ላይ እያንዳንዱ በተለይ በ2011 ዓመተ ምህረት መስከረም አካባቢ ላይ የጻፍኩትን ጽሁፍ ብዙ ሰዎች ብዙ ሰዎች ተሳትፈውበታል፣ አንብበውታል። በተለይ ሴቶች፣ ኩል የሚኳሉ፣ ሌዝቢያን የሆኑ፣ እጅግ በጣም ኮስሞቲክስ የሚጠቀሙ ሴቶች በጽሁፌ እጅግ በጣም ተጠቅሞ ንስሐ የገቡ ሴቶች አሉ። እግዚአብሔር የተመሰገነ ይሁን። እና እነዚህ የባለአውሊያ፣ ባለዛር፣ የውቃቢ ልጆች፣ የጠንቋይ ልጆች፣ የደብተራ ልጆች፣ የኮከብ ቆጣሪ ልጆች ተሰባስበው ማህበር ነበራቸው። በጣም የሚገርማችሁ ልጆቻቸው ናቸው። ታዲያ አባትና እናቶቻችን የሚያነቡት ነገር ጤነኛ ነው ወይስ አይደለም የሚለውን ነገር የተነጋገሩት። የተሰባሰቡት ወደ 21 አካባቢ ናቸው። ከ21 ውስጥ ሶስቱ ብቻ ናቸው ትክክል አይደሉም ብለው የተናገሩት። ትክክል ናቸው ያሉት ደግሞ ወደ 18 17ቱ ትክክል ናቸው እናትና አባቶቻችን ብለዋል። እና አንዱ ነው ይሄን ነገር የነገረኝ። ኦዲዮን አንድ ቀን እለቅላችኋለሁ የሰጠኝን ኦዲዮ። እጅግ በጣም የሚገርም ነው ውይይታቸው። የመጨረሻ ኢትዮጵያን የጎዷት፣ አፍሪካን የጎዷት፣ ዓለምን የጎዷት ማን ናቸው ቢባል የእነዚህ የጠንቋይ ልጆች ናቸው፣ ወይም ደግሞ የሰይጣን አምላኪ ቤተሰብ ልጆች፣ ከእነሱ የተወለዱ ልጆች ናቸው። ዋናዎቹ እንዲያውም በቃ ስራዬ ብለው ገብተውበታል። እነዚህኞቹ ግን አድርጉ የተባሉትን ያደርጋሉ። ሂድና እገሌ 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 የምትባለዋን ሂድና ንካት፣ ወይም ደግሞ ሂድና እሷን አናግራት፣ የምትፈልገውን ታደርጋለህ ብሎ መንፈሳዊ መናፍስታዊ አሰራርን ለልጁ የሚያለማምድ አባት ያለበት ዘመን ላይ ነው ያለነው። እናቶችም ልክ እንደዛው ሴቶች ልጆቻቸውን ያስተምራሉ። እጅግ በጣም የሚገርመው ነገር 12ቱ ነው 13ቱ ሴቶች ናቸው ከተሰበሰቡት ውስጥ። እና ምንድን ነው ያደረጉት? በቃ አመጋገብ ላይ፣ ምግብ ላይ ስጋ የሚገዙ መስለው ሉካንዳ ቤት ወይም ደግሞ ምግብ ቤት፣ በቃ በምግብ ነው የሚበክሉት ትውልዱን። ምግብ ቤት እየሄዱ በመንካት፣ ምግቡ ላይ በመተንፈስ፣ ሳያዋቸው የሆነ ነገር በመርጨት ምናምን በማድረግ ትውልዱን እጅግ በጣም ታዛዥ፣ ለመንፈስ ታዛዥ እንዲሆን አድርገውታል። ይሄንን ሁልጊዜ ሰርተነዋል ነው የሚሉት እነሱ። እና ወንድሜ ያለኝ እንዲያውም ከዚህ ተምሬያለሁ ብሎ ከሚያስበው ወይም ኢሉሚናቲን አውቄዋለሁ በጣም አሪፍ system ነው ብሎ ከሚያስበው ይልቅ ጠንቋይ ቤት እየተመላለሱ መስተፋቅር ለመስራት፣ ድግምት ለማስደገም ሳያውቁ ተሳስተን ነው ብሎ ንስሐ የሚገቡት እነሱ ይሻላሉ። ምክንያቱም እነሱ ምድራዊ ኑሮ ፈልገው ነው ወይም ደግሞ ጊዜያዊ ደስታ ፈልገው ነው እኛ ጋር ወይም ጠንቋዮች ጋር የሚመጡት አለኝ። ግን እኛ በጣም አምነንበት በቃ አውቀናል፣ እግዚአብሔር አምላክ መሆኑን አውቀናል፣ ኃያል መሆኑን አውቀናል። ግን ከዲያብሎስ መላቀቅ አንፈልግም። ምክንያቱም ከተላቀቅነው ወዲያውኑ የሚደፋን፣ መሞት አንፈልግም ብንል እንኳን፣ እፈልጋለሁ ብንል እንኳን አትሞትም ነው የሚለው። ራሳችን እንዳናጠፋ እጅ እጃችን ይከታተልናል። አንድ ጓደኛችን ራሱን ሊያጠፋ ጥረት ሲያደርግ መናፍስቶቹ እየመጡ በፍጹም አሁን አይደለም የምትሞተው እያሉ ፈረሳችን ተበሳጨች እያሉ ይስቁበታል አለኝ። ፈረሳችን ተበሳጨች፣ ራሷ ልታጠፋ ፈለገች፣ አይዞሽ ተረጋጊ እያሉ ይቀልዱበታል ልጁ ላይ። እና ጊዜያዊ ነው መጠቀም የሚያደርጉባቸው። ግን ዞሮ ዞሮ ኢሉሚናቲዎችን ያወቁ መናፍስትን የተለማመዱ የጠንቋይ ቤተሰብ ልጆች ዛሬ ኢትዮጵያን እያጠፏት ነው። የኢሉሚናቲ አባል መሆን የምትፈልጉ ደውሉልን፣ ሀብት እንሰጣለን፣ መኪና፣ ንብረት፣ ገንዘብ አካውንታችሁ ላይ እንጨምራለን የሚሉትም የእነዚህ ቤተሰብ ልጆች ናቸው። ባለአውሊያ፣ ባለዛር፣ ዛር አንጋሽ የተባሉ ዛር ያነገሱባቸው እነ ጠቋራ ዳልሞቴን፣ በተለይ እነ ጨንገርና እነ ታዬ ካራማን፣ እነ ተኮላሽ እያሱን፣ እነ ሙየት ቦጀና፣ እነዚህ ዛሮችን የሚያመልኩ የእነዚህ አምላኪ ቤተሰቦች፣ እንደገና ደግሞ ወደ ቡዳነት የተቀየሩ የጅቡነት ባህሪ ያላቸው የእነሱ ቤተሰብ ከሆኑ ሰው አይደሉም። ሰው ስላልሆኑ መጀመሪያም አባል መሆን የምትፈልጉ ኑ ቢሉም በሰው አንደበት አወሩ እንጂ እንደ ሰው ሱሪ ለብሰው እንደ ሰው ቀሚስ ለብሰው ልታዩዋቸው ትችላላችሁ። ግን አይደለም፣ ያ አይደለም ዋናው ትልቁ ጉዳይ። ወደ ትምህርታችን ስንመለስ ምግብን እጅግ በጣም በክለውታል። ኢሉሚናቲዎቹም ሆኑ በአፍሪካም ያሉት ሁሉም አፍዝዘውታል ትውልዱን። አሁን የፈዘዘ ትውልድ ደግሞ አድርግ የተባለውን ያደርጋል። አሁን ቅርብ ጊዜ ሊመጣ ነው እንግዲህ። እስቲ ክርስቲያኖች ለምሳሌ አሁን ቃል የምገባላችሁ ነገር አለ። ፈልጋችሁ አድናችሁ ልታገኙኝ ትችላላችሁ። ግን ይህን ትምህርት የምታዳምጡም ሆነ ለጥቂት ጊዜ የሰማችሁት ሰዎች ልትኖሩ ትችላላችሁ። እኔ በእናንተ ፊት ቃል እገባለሁ። እንደ ጴጥሮስም አልሆንም፣ ግን በጌታዬ በኢየሱስ ክርስቶስ ስም ተስፋ አድርጌ ማለት ነው። በእሱ ስም ተስፋ አድርጌ በእናታችን በቅድስት ድንግል ማርያም ረዳትነት፣ በመላእክት አጋዥነት፣ በቅዱሳን አባቶች ጸሎት አንድ ቃል የምገባው ነገር ምንድን ነው? የኢሉሚናቲ እጅ ላይ የሚቀበረውም ሆነ ግንባር ላይ የሚቀበረው አሰራር ቢመጣ በረሃብ ከልጆቼና ከቤተሰቤ ጋር እሞታታለሁኝ እንጂ ላልቀበል መጽሐፍ ቅዱስ ይዤ እምላለሁ። ይህንን የማደርገው ለሃይማኖቴ ስል ብቻ ሳይሆን ለነፍሴም ስል፣ እንዲሁም ደግሞ የፍጻሜው ዘመን ላይ አውሬው ይሄን በሚያደርግበት ሰዓት መዳን እጅግ በጣም ጭንቅ ነው፣ ጥቂት ሰዎች ናቸው የሚተርፉት ስለሚል ከሚተርፉት ከጥቂት ሰዎች ጋር ለመደመርም ጭምር ነው። ሌላው ደግሞ እጅግ በጣም ጭንቅ ጊዜ ብቻ ስለሆነ ብቻ ሳይሆን ጠባቧን መንገድ የሚመርጧት በጣም ጥቂት ሰዎች ናቸው። ሰፊውን መንገድ ብዙዎች መርጠውታል ይላል። ሰፊ መንገድ የተባለው ሳይንሱና ቴክኖሎጂ ነው። ጠባቧ መንገድ የተባለችው ደግሞ ለሃይማኖትና ለነፍስ ብቻ ማደር፣ በቃ ለመዳን ብቻ እዚህ ምድር ላይ ለቁመተ ስጋ ብቻ መመገብ ማለት ነው። አባቶቻችን ቅጠላ ቅጠሉን ከመሬት እያጨዱ ሳሩንም እያጨዱ በልተው ስጋቸውን ለማቆየት ጥረት ያደርጋሉ። ምክንያቱም ነፍሳቸውን ማጥፋት ስለሌለባቸው ራሳቸውን ማጥፋትም ስለማይፈቀድ ማለት ነው። ግን እግዚአብሔር ለመቆየት ያላቸውን ፍላጎት ማለት ራሳቸውን ላለመግደል የሚያደርጉትን ጥረት አይቶ ነፍሳቸውን ከስጋቸው በሰላም ያሰናብተዋል። ወይም ደግሞ የሚበሉትን የሚጠጡትን አንዲት ምንጭ ውሃና አንዲት ፍሬ የምታፈራ ዛፍ ካጠገባቸው ያፈልቅላቸው ነበር በበረሃ። እንግዲህ ቁርጥ ውሳኔ ስለወሰኑ ነው ይሄን ያደረገላቸው። እኔም ደግሞ ለአባቶች ያደረገ አምላክ ለእኔም ያደርግልኛል ብዬ ይሄን ውሳኔ እወስናለሁ እንጂ ዛሬ ትርኪ ምርኪውን ሲያበላኝ የነበረው የአፍዛ ደንግዝ መንፈስ ነገ በእኔ ላይ ቺፕሱን ካልቀበርክ አስርሃለሁ፣ እገልሃለሁ፣ ከጨዋታ ውጭ ነህ፣ የማቀልህ ነገር የለም ብሎ ቢከዳኝ ምንም ጥቅም የለውም። መጀመሪያም እሱ እኔ ከድቻለሁ። እንዲያውም ምን ይባላል፣ እናቴ ሁልጊዜ የምተርተው እገሌ እኮ ይጠላሃል ብለው ሲነግሩት ሰውየው እኔ ምን ያህል እንደጠላሁት ማን በነገረው አለ ይባላል ሰውየው። ምን ማለት ነው? ዲያብሎስ እኛን ከጨዋታ ውጭ ናችሁ እኔ አይመለከተኝም ብሎ መንግስታዊ አሰራሩን ወይም ዋናውን የቀበሌውንም ሆነ የባንክ አሰራሩን ለውጦት እንኳን ቢመጣ እኔ መጀመሪያ የጠላሁት መንፈስ ስለሆነ ራሴን በሰማዕትነት ለማሳለፍ እዘጋጃለሁ ማለት ነው። ይሄ እኔ ውሳኔ ነው። እግዚአብሔር ደግሞ ያግዘኛል። ለአባቶቼ አንዲት ምንጭ ውሃና አንዲት ፍሬ ብታፈራ ዛፍ ካጠገባቸው ያስቀመጠ አምላክ እኔን ደግሞ አይረሳም። እንዲያውም ሙሴ ምን አለ? እግዚአብሔር ሆይ መቼ ነው የምሞተው? እባክህን ንገረኝ እያለ ይጠይቅ ነበርና የሚሞትበትን ቀን ነገረው። አርብ ቀን ነው የምትሞተው አለው። አርብ ቀን መቼ ነው ብሎ በቃ በጣም ግራ ገባው። የትኛው አርብ ቀን? ሁልጊዜ ሳምንት በመጣ አርብ አርብ ቀን ተገንዞ ተስተካክሎ ምናምን ቀጥ ብሎ በቃ ተኝቶ ይውላልና ሊሞት ይችላል ብለው ቤተሰቦቹም አስበው እሱም ደግሞ እሞታለሁ ብሎ አስቦ ነውና 7 ዓመት አለፈ እንደዚህ እየተዘጋጀ በበረሃ እየሄደ ማለት ነው። ከዛ በቃ ረሳው፣ ተላመደው ማለት ነው። የትኛው አርብ ቀን እንደሆነች ግን አላወቀም። ሁልጊዜ አርብ ቀን ይዘጋጅ ነበረ። ጥሩ ሆኖለት ነበረ። ግን እግዚአብሔር አንድ ትንሽ step ሄዶለት ነበረ። ግን ሙሴ ተዘናጋና ከ7 ዓመት በኋላ አይ በቃ እግዚአብሔር ጥሩ መንፈሳዊ ሰው እንደሆንለት ፈልጎ ነው ብሎ ተዘናጋና አርብ ቀንን ረስቷት ዝም ብሎ ወደ ጫካ ሄደ። ወደ ጫካ ዝም ብሎ ራቅ ብሎ መንደርና ከተማ ጫካ ለማየት እኛ ጎርደድ ጎርደድ ብለን መናፈሻ ለማየት እንደምንሄደው ሲንቀሳቀስ ሁለት ሰዎች ጉድጓድ እየቆፈሩ ይመለከታል። እነዛ ሰዎች እየቆፈሩ ተጠጋቸውና ምን እያደረጋችሁ ነው ሲላቸው፣ አይ በዚህ በመንደራችን ውስጥ በዚህ ሰፈራችን ውስጥ አንድ ሰው አረፈ እና ጉድጓድ እየቆፈርን ነው፣ ልንቀብረው ነው። እንዲያውም ቁመቱ ሁሉ ነገሩ ሰውነቱ ውፍረቱ አንተን ይመስላል። እስቲና አንድ ጊዜ ጉድጓዱን ለካልን፣ ውስጥ ግባና ባንተ እንለካው እባክህን ተባበረን አሉት። እሺ ብሎ ጉድጓድ ውስጥ ሲገባ ወዲያውኑ ነፍሱ ከስጋው ተለየች። ከዛ በኋላ እዛው ቀበሩት። ይሄ እግዚአብሔር ይሄን ያደረገው ለምንድን ነው? የሚገርማችሁ ሁለቱ ሰዎች ሚካኤልና ገብርኤል ነበሩ። በሰው መልክ ተመስለው መጥተው ነው። ይህን ያክል እግዚአብሔር እጅግ በጣም ጥበብ የተጠቀመው ለምንድን ነው? እስራኤላውያን ሙሴን ከእግዚአብሔር ቀጥሎ እንደ አምላክ አይተውት ነበረ። ስለዚህ ታቦተ ጽዮን ማን ነው? ታቦተ ጽዮንን ከእግዚአብሔር ያሰጣቸው፣ ምድረ ርስትን እንዲወርሱ መንገድ የመራቸው፣ ውሃ ያፈለቀላቸው፣ መና ያስወረደላቸው፣ በዳኝነትም ሆነ በውትድርና በጦርነትም በምንም ያገዛቸው ነብያቸው ስለሆነ እጅግ በጣም ይወዱታል። እሱም ደግሞ እጅግ በጣም እያለቀሰ ይሄን ሕዝብ ከምታጠፋውና ይሄን ሕዝብ ከምትገድል ነፃ ሊያወጣቸው ፈልጎ እግዚአብሔር የሚባለው አምላካቸው በበረሃ ገደላቸው ተብሎ ስምህ ከሚጠፋ እኔን ከሕይወት መዝገብ ላይ ሰርዘኝ፣ እባክህን ሕዝብህን አታጥፋ እያለ ስለ ሕዝቡ የቆመ ነብይ ነበር። ስለዚህ እጅግ በጣም ይወዱታል። ሰውነቱ ላይ የሚያበራው የእግዚአብሔር ኃይል ብርሃን ዓይናቸውን አጭበርብሮት ማየት እስኪያቅታቸው ድረስ ከተራራው ላይ ሱባኤ 40 ቀን ሱባኤ ገብቶ ሲወጣ ሙሴ እባክህን ፊትህን ተገልበብለን ብለው ፊትህን ተሸፈንልን፣ እባክህን ፊትህን አዙር፣ ብርሃን ፊት ላይ ያለው ብርሃን አቃጠለን ብለው የእግዚአብሔር ብርሃን በሙሴ ላይ ሲያንጸባርቅ አዩና ሙሴ እንደዚህ ካበራ እግዚአብሔር ደግሞ እጅግ እንዴት ሲያቃጥላል ብለው እስራኤላውያን የእግዚአብሔርን ኃይል በሙሴ ላይ ተረድተው ነበር። ይህንን ነብይ ነው እንግዲህ የሚያመልኩት እና መቃብሩን የት እንደተቀበረ ካወቁ መቃብሩን እንዳያመልኩት ብሎ እግዚአብሔር የት እንደተቀበረ እስካሁን ድረስ አይታወቅምና በጫካ ውስጥ ሰወረው ማለት ነው። ማለት በመቃብሩ ውስጥ የት እንደተቀበረ እንዳይታወቅ አደረገ። ይህን ልነግራችሁ የፈለግኩት ለምንድን ነው? ሙሴ እጅግ በጣም የሚያስጨንቀው ነገር ነበረ ከመሞቱ በፊት። ምንድነው? እኔ ከሞትኩኝ ልጆቼ ማን ያሳድጋቸዋል? ሁለቱ ልጆቹንና እስራኤላውያንን ማለት ነው። ዞሮ ዞሮ ኢያሱና ካሌብም አሉ፣ ሁለቱ የሚያግዙት ደግሞ በጣም እጅግ በጣም የሚወዳቸው ልጆቹ ማለት ይቻላል። አብሮት ነው ከግብጽ ጀምሮ እስከ እስራኤል ድረስ የገቡትን። ሙሴ እስራኤል ሊገባ ጥቂት ኪሎ ሜትር ሲቀረው ነው ያረፈው። ምንድነው የሚያስጨንቀው ነገር? እኔ ከሞትኩኝ ማን ይመራቸዋል? ማን ያበላቸዋል? ማን ያጠጣቸዋል? እያለ እጅግ በጣም ያለቅስና ይጨነቅ ነበረ። አሁን እግዚአብሔር ምን አለው? ሙሴ ሙሴ ወደ ባህሩ ግባ አለው። ወደ ባህሩ ቀስ እያለ እግሩ፣ ጉልበቱ፣ ወገቡ እየሰመጠ ሲሄድ አንገቱ ጋር ሲደርስ ቀና ብሎ ሰማዩን ተመለከተ። የእግዚአብሔር መልአክም ግባ ግባ አለው። ገባ። እስከ ውሃው ድረስ ሰመጠና በውሃ ውስጥ ያ መልአክ ምን ብሎ አናገረው? እሱን ድንጋይ አንሳ አለው። አንድ ትንሽዬ ዳቦ የምታክል ድንጋይ አነሳ። ይዛ ውጣ አለውና በየብስ ላይ በድንጋይ ፈንክተው አለው። ሲፈነክተው ከዛች ድንጋይ ውስጥ ምን ተገኘ? አንዲት ትልና አንዲት ትንሽዬ የለመለመች ቅጠል ተገኘች። ሙሴ እጅግ በጣም ገረመው። ማንም ሳያናግረው የእግዚአብሔር መልአክም ሳይነግረው በህሊናው አንድ ነገር አሰበ። ምንድን ነው ያሰበው? ይህችን ትል ከምትመገበው ምግብ ጋር በዚህ ድንጋይ ውስጥ አሽጎ ያስቀመጣት ማን ነው? እግዚአብሔር ነው። ለዚህች ትል ይህን እህል ያዘጋጅላት እግዚአብሔር ነው። የምትተነፍሰውም አየር ያዘጋጅላት እግዚአብሔር ነው። ከምትተነፍሰው አየር ቀጥሎ ድንጋይ ጋርዷታል። ከድንጋዩ ቀጥሎ ውሃ ውስጥ ነች ያለችው፣ ቅዝቃዜ አለ። ግን ይህች ትል ይህንን ቅጠል በልታ እድሜዋ ሲደርስ ትሞታለች። ለዚች ትል ይህንን ቅጠል ያዘጋጀ አምላክ ለልጆቼ ለሕዝቡ የሚበሉትና የሚጠጡት እንዴት አያዘጋጅም ብሎ በህሊና ውስጥ ያናገረው እግዚአብሔርን አስቦ ተጽናና ይላል። ከዛ የእግዚአብሔር መልአክ መጥቶ ይሄንን አናገረው። አሁን ያሰበውን አናገረውና ተረዳ። ዛሬም እኛ ምን እንበላለን ምን እንጠጣለን ብለን አስበን አይደለም። ምን ይደረግ እንግዲህ መንግስት ካመጣው ምን እናደርጋለን ብለን microchips ኡን የምንቀበለውም ሆነ መንግስት ያመጣውን የኢሉሚናቲ ግብስብስ የምንቀበለው ልጆቼን ላሳድግ እፈልጋለሁ፣ ታዲያ ምን ላብላቸው ምን ላጠጣቸው ብለን አስበን አይደለም። እግዚአብሔር ነው የሚያበላ የሚያጠጣው። ስለዚህ እግዚአብሔር ያውቃል ብለን የኢሉሚናቲ ምልክት ልንቀበል አንችልም። እንዲያውም ምልክቱን የተቀበሉ ሰዎች ይላል በራእይ ዮሐንስ ምዕራፍ 14 ላይ፣ ምልክቱን የተቀበሉ ሰዎች የሚመዘምዝ ቁስል በላያቸው ላይ ይመጣባቸው፣ ያ የመጣባቸው ቁስል ደግሞ እስከ ሲኦል ድረስ ቅጣት ሆነባቸው፣ ዘላለማዊ ቅጣት ወደ እሳት ወደ ዲያብሎስና ወደ መልእክተኞቹ ወደ ተዘጋጀው ወደ ዘላለም እሳት ተወረወሩ ነው የሚለው። የዲያብሎስን ምልክት በግንባራቸውና በቀኝ እጃቸው የተቀበሉት ሰዎች እጅግ በጣም የሚመዘምዝ ቁስል እንደሚሆንባቸው፣ ኃይለኛ ከባድ የሆነ መቅሰፍት እንደሚሆንባቸው፣ በውስጥ በኩል እንደሚፈነዳ እንደ ቻሌንጀር እንደ ከባድ የሆነ መርዝ እንደሚሆንባቸው ራእይ ዮሐንስ ምዕራፍ 14 ላይ ተጠቅሷል። ምዕራፍ 13 ላይ ደግሞ ቀደም ብሎ ምን ጠቅሷል? አውሬው የሚቀበለው ማነው? አውሬው ለሰዎች የሚያቀብለው ምልክትና ህዝቡ የሚቀበለው ምልክት በዓለም ላይ ሲስፋፋ 3 ዓመት ከ6 ወር ምድርን በኃይለኛነት ይገዛታል። ምድርን በኃይለኛነት በሚገዛበት ሰዓት ግን ትውልዱን መጀመሪያ ይህንን ምልክት እንዲቀበሉ ያስገደዳቸው በምግብ በማፍሰስ ነው። በሚቀቡት ቅባት በአናታቸው በኩል በገባው አእምሯቸውን፣ ይሄ ጭንቅላት መቼም የማይቀበለው ነገር የለም። ከዊግ ጀምሮ የማያንጠለጥለው ነገር የለም። በጆሮአችን ላይ፣ በአፍንጫችን ላይ፣ በአፋችን ውስጥ የማናስገባው ጉድ የለም። ቅባቱንም ኩሉንም እንደው ከአንገት በላይ ያለው አራቱ የስሜት ሕዋሳት እጅግ በጣም መከራውን የሚያይ የሰውነታችን ክፍል ነው። ከአንገት በታች ተጎታች ነው። ምናልባት ሆዳችን ብቻ ሊጠቅም ይችላል እንጂ ሌላው በሙሉ ተጎታች ነው። እጃችንም እግራችንም ሁሉ ነገር ተጎታች ትርፍ ነገር ነው። አለ እኮ አይተናል። እንደነ ዮሐንስ ደቀ መዝሙር እንደነ ቅዱስ ፖሊካርፕ ያሉት እጅም እግርም ሳይኖራቸው የጌታን ወንጌል በዓለም ዙሪያ ተዘዋውረው አስተምረዋል። ዛሬ የምበላው ከማጣ ብለን የምንገባበት የሰይጣን አሰራር መፋረጃ የሚሆኑን እነዚህ አባቶቻችን ናቸው። አይ የምበላው ከማጣ ልጆቼን እያስተማርኩኝ እንዴት ይሄ ደግሞ ሳይንስ ነው እኮ የሰይጣን ምልክት ምናምን አትበሉን ምናምን እያላችሁ ራሳችሁን እያሞኛችሁ የዲያብሎስን ምልክት ሳትረዱት የተቀበላችሁ እጅግ በጣም ብዙ ሰዎች አላችሁ። ይሄ የምን ውጤት ነው? በምግብ የመደንዘዝ፣ ያለ መጾም፣ የምንበላውን ያለ መምረጥ ውጤት ነው ማለት ነው። ቀስ እያልን እያብራራነው እንሄዳለን። ሌሎቹን ደግሞ እንመልከት እስቲ። በቅመማ ቅመም አጣፋጭነት ኒኮቲኑን በማብዛት በውስጠኛው መርዙ ያሰክረናል ማለት ነው። እንግዲህ ዋናው ቅመማ ቅመሞችን ጣፋጭነታቸውን ያበዛል። ኒኮቲኑ በውስጥ ያለውን ቅመሙን በማብዛት መርዙን በውስጥ በኩል ነው የሚያስቀምጠው። ምን እንደሚጎዳ ከ5 ዓመት ከ6 ዓመት በኋላ ምን እንደሚያደርግ አይታወቅም። ሌላውን ተውት። እንደው እዚህ አገራችን ውስጥ ራሱ ጓያ የሚባለውን ሽሮ የሚበሉ ሰዎች ጉልበታቸውን እንዴት እንደሚሰብረው፣ ወገባቸውን እንዴት እንደሚሰብረው ብዙዎቻችሁ እናቶቻችንና ብዙዎች እድሜያችሁ ትንሽ ገፋ ያላችሁ ሰዎች ታውቁታላችሁ። አሁን ያለው ትውልድ እንኳን አያውቀውም። ጓያ ምንድን ነው ብትሉት ምንድን ነው ጓያ ነው የሚለው፣ አያውቀውም። ይሄ ትውልድ በተለይ ይሄ 2000 ዓመተ ምህረት ትውልድ ምንም አያውቅም። 2011 ከ2000 ዓመተ ምህረት ጀምሮ እስከ 2012 እና 11 ዓመተ ምህረት ድረስ ያሉት ልጆች እድሜያቸው ድሮ በ1999 ዓመተ ምህረት 10 ዓመት የነበራቸው ልጆች አሁን 20 ዓመትና 18 ዓመት የሞላቸው ልጆች ምንም መረጃ የላቸውም። ቴሌቪዥን ነው የሚያውቁት፣ game ነው የሚያውቁት። ይሄ በቃ ዘመኑ ያመጣውን የቅርብ የቅርቡን ነው። መዝሙሮች እኮ ራሱ አሁን የነ ቴዎድሮስን፣ የድሮቹን የነ ኪነ ጥበብን፣ የነ ይልማን መዝሙሮች ስከፍት አባዬ ማን ነው ይሄ ምናምን ይላሉ ልጆች፣ ትንንሽ ልጆች እድሜያቸው 15 ዓመት 16 ዓመት የሆናቸው ራሱ እነዚህ ከ10 ዓመት በፊት የነበሩትን ዘማሪያን እንኳን ራሱ አያውቋቸውም። ተውት ዘማሪያን፣ ዘፋኞቹን ራሱ አያውቋቸውም። አሁን ያለውን ዘፋኝ ነው የሚያውቁት። ሻሽ አሰረ አንድ የሆነ የድሮ ፎቶ ሲያሳዩቸው የአፄ ምኒልክን ማለት ነው እንግዲህ፣ ከዛ 50 Cent ነው ነው የሚሉት። እንግዲህ እንዲህ ይሄ ትውልድ ነው አሁን ኢሉሚናቲን የሚቀበለው እና ዓላማው ተሳክቶለታል። የምን ዓላማ ነው ያለው? የመግዛት ዓላማ ነው ያለው። የመግዛት ዓላማውን ደግሞ ለማሳካት ምን ማድረግ አለበት? የዛሬ 20 ዓመትና የዛሬ 30 ዓመት በጤና ጣቢያ በ45 ቀንና በተወለደ በተለያየ ጊዜ ይከተቡ የነበሩ ልጆች የተቀበሉት ኬሚካል ዛሬ ፈዘውና ደንዝዘው የማን አባላት እንደሆኑ አይተናል። ዛሬም ደግሞ አንድ ሕፃን ልጅ በተወለደ በ45ኛ ቀኑ የተለያዩ ነገሮች ለእንትን ነው፣ ለእንትን ነው፣ ለእንትን ነው እየተባለ ለወረርሽኝ በሽታ መከላከያ ተብሎ የሚወጋ መድኃኒት አለ። እግዚአብሔር ይወቀው እንግዲህ ይሄንን መድኃኒት ምን ምን ብሎ ወደ ሰውነታችን እንደሚገባ። በታፋ ይወጋል፣ በእግር በኩል፣ በምናምን፣ በጣት የማይወስዱት ነገር የለም። አሁን ደግሞ ውጭ ሀገር ምን መጣ? አስፈቅደው ለወደፊቱ በጣም ይጠቅመዋል ልጁ ብለው ልክ ግርዛት በህፃንነት እንደሚደረግ ሁሉ ቺፕሷን፣ ይህች microchips ሷን ወይም ደግሞ የሰይጣን የኢሉሚናቲ ምልክት የ666 ምልክቱን በህፃኑ ላይ ገና በልጅነቱ ይቀብሩለታል። ይቀበርለት ወይ ተብሎ ተፈቅዶ ነው እንግዲህ፣ ማለት አስፈቅደው ለቤተሰብ አሁን አስፈቅደው ነው። ከ5 ዓመት በኋላ ታዩታላችሁ። በግድ ይመጣላል በየቀበሌው። ባንክ ስትሄድ፣ ካፌ ስትሄድ ምንም ነገር ያለሱ መጠቀም አትችልም። ምን ትሆን የዛን ጊዜ? እግዚአብሔር ጽናቱን ይስጠን ለሁላችንም። ስለዚህ ቅመማ ቅመሙን፣ ጣፋጩን ሁሉ፣ ኒኮቲን በውስጥ በኩል መርዙን ያስቀምጡና ከላይ ግን በሚጠቅም ነገር ያደርጉታል ማለት ነው። የሚበላ የሚጠጣ አስመስለው ያቀርቡታል። የልጆችን ምግብ በሚጣፍጥ መልኩና በተዋበ ዕቃ በማታለል የምግቡን አይነት እንዳናስተውለው በማድረግ ማብላትና ማጠጣት የዲያብሎስ ዋነኛ ስራ ሆኗል። እስቲ ዝም ብላችሁ ወደ ሱቅ፣ ወደ ሱፐር ማርኬት ምናምን ሂዱና ልጆች የሚበሉትን ቺፕስ፣ የታሸጉ ነገሮች፣ ቸኮሌቶች፣ አይስክሬሞች እንዴት እንዴት እንደሚሸጡ ያቸው። አሁን ኬክ ራሱ አሁን በ pasteurize ተደርጎ መታሸግ ጀምሯል። አሁን ኬክ አንድ ሌሊት ካደረ ይበላሻል። ግን በአየር ተሞልቶ ላስቲክ ውስጥ አየር ይሞላና ኬኩ እዛ ውስጥ ይቀመጣል፣ አይበላሽም ተብሎ ነው። ግን ያ ኬክ በምንድን ነው የተሰራው? ከምን አይነት ነገር ነው የተሰራው? ምን እንደሆነ አይታወቅም። ከየት ሀገር ነው የመጣው? ማናቸው ያመረቱት? በተለይ ይሄ ቲያንሺ የሚባል የ business የ black market business group ቺቶሳንና ዚንክ እየተባለ ይመረት የነበረ ወይም ደግሞ ህዝቡን ያበሉትን ያጠጡት የነበረውን ኬሚካል ምን እንደሆነ ብታውቁት እጅግ በጣም ትደነግጣላችሁ። የዘንዶ፣ የእባብና የእንሽላሊት እንዲሁም ደግሞ የተለያዩ መርዛ መርዝ እንስሳቶች የጊንጥ ምናምን ስጋቸው ተፈጭቶ ደቆ ምን ብሎ ነው የሚመጣው። እንግዲህ አስቡት። ያ ነው መድኃኒት ሆኖ የመጣው። እንግዲህ እጅግ በጣም ይገርማል። ሌላ ደግሞ ትላትል የሚባሉ ነገሮች አሉ። እጅግ በጣም bugs የሚባሉ የአስክሬን የሚበሉ እነዚህ ምስጦች ማለት ነው። ምስጦችን ያደርቋቸውና አድቅቀው ምን ብለው ቢጫ ልም የሆነ ዱቄት አድርገው ይልኳቸዋል። ቺቶሳን ዚንክ ነው ምናምን እያልን እኛ እዚህ black market ውስጥ በእርግጥ አብዛኞቹ ለቢዝነሱ ብሎ ነው የሚገበያዩት። የዋሆቹ ግን ስንቶቹ በልተው ጠጥተውታል፣ የደፉትም አሉ። ይህን ይህን እያደረጉ እንግዲህ ትውልዱን መረዙት። አሁን እስቲ ዝም ብላችሁ ሱቅ ሄዱና ቺፕስ ስጠኝ ስትሉት ምንድን ነው የምሰጣችሁ ይላል። ሰን ቺፕስ የሚባል አለ፣ እንትን ደግሞ ይሄ ባትማን የሚባል ደግሞ አለ። የሌሊት ወፍ የሚባል ደግሞ የራሱን ባትማን የሚባለውን ሰውዬ መልኩን እዛ ላይ ታዩታላችሁ። በጣም የሚያስፈራ ቀንድ ያለው ጥቁር ልብስ የለበሰ ሌሊት ወፍ ነው የሚመስለው። ፊልም ባትማን ከሚባለው ፊልም ላይ actor ኡን እዛ ልጆች ስለሚወዱት ነው። እንግዲህ ስፓይደርማን የሚባል ብስኩት አለ። ስፓይደርማን የሚባል ካናቴራ ወይም ቦርሳ እንዳለ ሁሉ ምግብ ላይም አለ። Even ኬኮችን ራሱ ሲሰሩ ለልደቶቻቸው ልጆቹ የሚወዱትን የነ ዶራ፣ የነ ሶፊያ፣ የነ ባርቢ፣ የነዚህ የልጆች የህፃናቶችን ማንነትና የነሱ እያደርጉ በኬክ ላይ ያደርጉና ይሰሩላቸዋል። ለልደታቸው ያ ኬክ ይደረግላቸዋል። ግን ከምንድን ነው የሚሰራው ኬኩ? በጾም ጊዜ የምንበላቸው ኬኮች ራሳቸው የጾም ኬክ ነው የሚባሉት ራሱ ወደ ውስጥ ገባ ብላችሁ ብታዩት በጣም ያስደነግጣችኋል። የኬክ ቤት ስሞችን መጥቀስ አልፈልግም፣ ግን ታዋቂ ታዋቂ ኬክ ቤቶችና ካፌዎች ኬክ የሚያመርቱ፣ በተለይ ኬክ እዛው እነሱ የሚያመርቱት ከሆኑ ጾም ይሁን አይሁን እነሱ አይመለከታቸውም ኬክ ጋጋሪዎቹ። ወጥቶ ግን መስታወት ላይ ሲለጠፍ ከመስታወቱ በስተግራ ያለው የጾም ነው፣ በስተቀኝ ያለው የፍስግ ነው ተብሎ ይለያል እንጂ የፍስግ ይሁን የጾም ይሁን አይታወቅም። እዛ ውስጥ አንድ አይነት እኮ ነው ውስጥ፣ ከውጭ ሲያወጡት ግን ይለያል። የጾም ወተት፣ የጾም ጥብስ ተብሎ እንደመጣው የጾም ጥብስ ማለት Tasty Soya ማለት ነው። የጾም ወተት የሚባለው ደግሞ አኩሪ አተር ነው። በተለይ ይሄ አኩሪ አተር በሚባለው የሚሰራው ስራ በጣም እጅግ በጣም ከባድ ነው። አተር በራሱ፣ አኩሪ አተር የሚባለው በራሱ እጅግ በጣም ከባድ መርዛማ የሆነ ተክል ነው። ኢትዮጵያ ውስጥ አተርን እንበለዋለን፣ እንጠጣዋለን። ግን እነሱ የሚሰሩበት የሚቀምሙበት ኬሚካልና እኛ የምንበላው አበላል ይለያያል። አተርን ወይም ደግሞ ከአኩሪ አተር የሚመረተው ወተትም ሆነ ማንኛውም ለውዝ ቅቤ የሚባለውም ከባቄላ የሚሰራው እያንዳንዱ ሁሉ ነገር በጣም ከባድ የሆነ መርዛ መርዝ ነገር አለበት። ግን እግዚአብሔር ይጠብቀን፣ እግዚአብሔር ይጠብቀን ብቻ ብለን እንድናልፍ የፈለግኩት ለምንድን ነው? ለመቀበል በጣም ከባድ ነው። እናንተን ለማስረዳት እኔም ደግሞ ለእናንተ ነገሩን ሳመጣው ይቀበሉኛል አይቀበሉኝም የሚለው ጭንቀት ራሱ ከባድ ስለሆነ ከእኔ ይውጣ፣ እናንተም ደግሞ ስሙት፣ ከዛ መርምሩ፣ እወቁት፣ ልጆቻችሁን check አድርጉ የሚለውን ነው። ባትማን የሚባለውን ቺፕስ ከፍታችሁ ቅመሱት፣ ተውት። ባትማን ቀምሳችሁት normal chips ነው የሚመስለው። ከቀመሱት እናንተም ሁኑ ልጆቹ ከቀመሳችሁት በኋላ ግን ደግማችሁ ሁልጊዜ እንድትቀምሱት አድርገው ነው የሚሰሩት። አሁን ልጆቼ በጣም ከባድ፣ እኔ ከሆነ ጊዜ በኋላ ነው የነቃሁት። ሰንቺፕስ የሚባለውን አንድ ጊዜ ከበሉ በኋላ መልሰው ያቃጥላል ደግሞ እኮ በሚጥሚጣ ነው የተሰራው። ግን መልሰው መልሰው አሁንም እሱን ነው መብላት የሚፈልጉት። በቃ የታሸጉ ምግቦች ይሄ ነው ባህሪያቸው። ለጊዜው በጣም እንዲህ ሰፍ ብለን እንድንበላቸው እንድንጠጣቸው ነው የሚያደርጉት። ይሄ የሐዋርያት ሥራ ምዕራፍ 13 ላይ የገበያ መንፈስ ተብሎ የተደገመው ድግምት ማለት ነው። የገበያ መንፈስ ትደግምላቸው ነበረ። የትርፍና የገበያ መንፈሳቸው ሴትየዋ ላይ ነበርና ቅዱስ ጳውሎስ ያንን መንፈስ ሲያስወጣው ሲያባረረው፣ ለምንድን ነው የትርፍና የገበያ መንፈሳችንን ከሴትየዋ ላይ ያባረርከው ብለው ጳውሎስንና ደቀ መዝሙሩን በድንጋይ ወግረው እንዳይሆኑ አድርገው ሰባብረዋቸው የሄዱት እግዚአብሔር አትርፏቸው ነው እንጂ። እና ዛሬ እጁን አዙሮ እጅ ጠምዝዞ ባለንበት ዘመን ለየት ባለ መልኩ መጥተዋል ማለት ነው። በሚያምር ለየት ባለ መልኩ በሚጣፍጥ በተዋበ አይነት ቅርጽ አድርገው ልጆቹን ይመግቧቸዋል። የእባብ የአሳማ ያልተፈቀዱ ምግቦችን በማሸግ ማቅረብና ማርከስ፣ ከዛም ልጆችን ለወላጆች የማይታዘዙ ጸባይ በማላበስ ያንን ጸባይ ደግሞ መልሶ እንደገና እኛን ጨጓራችንን የሚልጥ፣ ካደጉ በኋላ ግብረ ሰዶምም ቢሆኑ፣ ካደጉ በኋላ አመፀኛ፣ ሱሰኛ፣ አጫሽ፣ ቃሚ ምንም ነገር ቢሆኑ መመለስ የማንችልበት ሁኔታ ውስጥ ይገባሉ። ለምን? አጨማልቀንና አቀማጥለን ስላሳደግናቸው ትክክለኛውን ማህበራዊ ኑሮና ትክክለኛውን አመጋገብ አያውቁትም። በርበሬውንም ሚጥሚጣውንም ዳጣውንም ቆጭቆጫውንም ይሄ ባህላዊ ምግቡንም እየበሉት ጥቅሙን እያወቁት ጤና አዳም፣ አሪቲ፣ ዳማከሴ የሚባሉትን የበሽታ መከላከያዎች፣ ሌሎችም ደግሞ ማር፣ ነጭ ሽንኩርት፣ ቤት ውስጥ የሚዘጋጁ ነገሮችን እነዚህ እያዩት እያደጉ ቢመጡ ኖሮ ጥቅሙን ጉዳቱን እያዩት ስለሚመጡ አእምሯቸውን ሲያማቸው ሲፈዝባቸው ወደዛ ነገር መለስ ብለው አእምሯቸውን ያስተካክሉ ነበረ። ግን አሁን ያለው ትውልድ አይደለም ልጆቹ ቀርቶ ቤተሰብ ራሱ እንኳን ጥንቡን ጥሎ ነው የሚሄደው። ከባድ ነው በጣም። እና እናትና አባት የሚለብሱት ልብስ አለባበሳቸው ያስጠላል። በተለይ እናቶች ልጆቻቸው ፊት የሚለብሱት ከማናንሼ ነው። ልጃቸው በ tight ዘጥ ዘጥ እያለች ስትሄድ እናትየዋም እንደዛ መሆን የሚያምራት ዘመን ላይ ያለ ነው። ለምንድን ነው ለልጅሽ ይሄን ልብስ አልብሰሽ ትምህርት ቤት የላክሽው ስትባል እናት ምን ችግር አለው፣ ምን አገባችሁ፣ ትልበስ፣ ምን ይመለከታችኋል ብላ የምትናገር እናት ነች ያለችበት ዘመን ላይ ያለ ነው።
ሽርሽር ስትወጣ ሊፕስቲክ ልጇን ቀብታ ከኔ እኩል ትሆን ምን ችግር አለው ብላ ብርቅ ሆኖባት የልጇ ሊፕስቲክ መቀባት ማለት ነው፣ ዘመናዊነት መስሏት ይሄንን የምታደርግ ያለችበት ዘመን ላይ ያለ ነው። እንግዲህ እግዚአብሔር ይማረን ሁላችንንም፣ ቤተሰብም የቅርብም የሩቅም ሁላችሁም ይሄንን የምታዳምጡ ሁላችሁም እግዚአብሔር ሁላችንንም ይማረን። ሌላው ደግሞ በምግብ ዙሪያ ላይ የሚሰራው ስራ ምንድን ነው? የጾም ወቅት የሚበሉ ምግቦችን በዋጋ ንረት በማስወደድና ወይም ከገበያ በማጥፋት፣ በአንጻሩ ደግሞ የነ ስጋንና የነ ወተትን የነ እንቁላልን ዋጋ በማርከስ እንደ ልብ እንዲገኙ በማድረግ ትውልዱን ግራ አጋብቶታል። ጾም ሲገባ ከዚህ በፊት ባወራናቸው መሰረት ከዛ ከነገርኳችሁ በተጨማሪ ዛሬ በዚህ ጉዳይ ላይ ልነግራችሁ የምፈልገው ምንድን ነው? በምግብ ዙሪያ ላይ በጾም ውስጥ ምን ያደርጋል? ቲማቲም፣ ሰላጣ፣ ቆስጣ፣ እነዚህ አትክልት ነክ ነገሮች ወይም ለጾም የሚጠቅሙ አብይ ጾም ሲመጣ ወይም ፍልሰታ ወይም የሆነ ህዝብ በብዛት የሚጾመው ጾም ላይ እስቲ አትክልት ተራ ሂዱ፣ እጥፍ ጨምሮ ነው የምታገኙት። ወይም ደግሞ እጅግ በጣም የሚያበሳጭ የሚያበሳጭ የሆነ ዋጋ ነው የምትሰሙት። ይህንን የሚያደርጉበት ምክንያት የሚጾሙት ሌላ፣ እህሉን የሚሸጡት ሌሎች ስለሆኑ ነው። በሃይማኖትም አብዛኛዎቹ ከኦርቶዶክስ ጾም ጋር በተገናኘ ያሉት ኦርቶዶክሶች አይደለም የሚሸጡት። ኦርቶዶክስ የሚሸጥም እንኳን ቢሆን ራሱ ጿሚ ሆኖ ራሱ ዋጋውን ይጨምራል። ምን ይደረግ እኔም ሳመጣው እንደዚህ ሆኖብኝ ምናምን ይላሉ። መጀመሪያ ላይ ነው ስራውን የሚሰራው። መጀመሪያ ጾም ገብቷል ተብሎ በጾም ወቅት ዋጋውን የሚጨምሩት እህሉን የሚተክሉትና እህሉን አጭደው ለገበያ ለነጋዴ የሚያከፋፍሉት አይደሉም። ነጋዴዎቹ ናቸው ይሄን የሚሰሩት። እንግዲህ ዲያብሎስ በእነሱ ውስጥ አድሮ የሚሰራውን ስራ ተመልከቱ። አሁን አትክልቶቹ ይወደዳሉ። ተወደውም እንኳን ጠረጴዛችንን የሚሞሉት ግን እነዚሁ አትክልቶች ናቸው። ወይም ደግሞ የጾም ምግቦች በጣም በየአይነቱ ይዘጋጃሉ። ጾም ምንድን ነው የሚለው ትርጉም እስኪጠፋን ድረስ ማለት ነው። ይሄስ እሺ ይሁን ይሻላል፣ መቼም ስጋና እንቁላል ከመብላት ወተት ከመጠጣት ይሻላል። ግን ያም ሆኖ ስጋውንም እንቁላሉንም ወተቱንም ዋጋውን በማርከስ እንደ ልብ በየገበያው እንዲገኝ በማድረግ ስጋ ቤቶችም አሁን ክፍት የሆኑ ስጋ ቤቶች አሉ። አብዛኛውን ደስ የሚለው ነገር የኦርቶዶክስ ስጋ ሻጮች ወይም ደግሞ የኦርቶዶክስ ጾም ባለበት ጊዜ ላይ ስጋ ቤቶች ዝግ ይሆናሉ አብዛኛዎቹ፣ ጭራሽ ሁሉም ማለት ይቻላል። አሁን ግን አንዳንድ ፕሮቴስታንቶች ስጋ ቤት ሲከፍቱ ይከፍታሉ ለራሳቸው በጾም ውስጥም ስለሚመገቡ፣ ያው የእስላም ባህሪ ስለሆነ ሙስሊሞቹም በጾም ውስጥ ጾሞ ጾሞ ቀኑ ሙሉ አድፍጠው ቆይተው ነው ከዛ በኋላ ማታ የፈለጉትን ምግብ የሚበሉት። የፕሮቴስታንቶችም እንደዚህ ነው የሚያደርጉት። ይሄ አንድ አይነት ነው። በጾም እንኳን ፕሮቴስታንትና ሙስሊም አንድ አይነት ናቸው። ግን በጾም ወቅት ዋጋ ንረት እንዲፈጠር በማድረግና የሚቀርቡ ምግቦችን ልዩነቱን በማየት በመበሳጨት እጭ በቃ ባይጾምስ ብለን ዋጋው ስለተወደደ ብቻ ወደ እንቁላልና ወደ ወተት ወይም ደግሞ ወደ ስጋ በመብላት በቃ ጾምኩኝ አልጾምኩኝ ደግሞ ኢትዮጵያ ውስጥ ምኑ ነው እጭ እንደው እግዚአብሔርም ረስቶናል ብለው እጅግ በጣም የሚያስጠላ የሆነ ስራ ሰርቷል ዲያብሎስ። ትውልዱ አሁን ዝም ብላችሁ ግማሽ በግማሽ ተመልከቱት። የሚበላው የሚጠጣው ለምን በጾም ውስጥ እንደሚበላና እንደሚጠጣ ስትጠይቁት የሚመልሰው መልስ አንድ አይነት ነው። ሁሉም ዝም ብላችሁ ሁሉም ጠይቋቸውም አንድ አይነት መልስ ነው የሚመልሱት። ምንድነው የሚሉት? አይ ተወኝ እባክህ እስቲ ዶክተር አዞልኝ መድኃኒት። እንደገና ደግሞ ሁሉም የሚያቀርቡት ምክንያት ከኃጢአታቸውና ከስንፍናቸው ጋር በተገናኘ ሳይሆን ምክንያታዊ ናቸው። ምክንያታዊ ማለት ከህመም ጋር እንዲሁም ደግሞ እግዚአብሔርን ከመጣላት ጋር እንጂ እኔ ኃጢአተኛ ነኝ፣ ያው ልክ ነው፣ እንደው በቃ ምን በሚቀጥለው ጾም አለው እኔ በቃ ምን ይሻለኛል፣ ምን አይነት ሆዳም ነኝ ምናምን የሚል የለም የለም። ማሳበብ ነው የሚወደው ማለት ነው። ይሄ የተሳካለት አሰራር ነው ማለት ነው። ሌላው ምግብ በጣም አስፈላጊ የህይወት ክፍል መሆኑን ባይካድም ግን ደግሞ ከመጠኑ ባለፈ አምሮትን ሊያነሳሳ በሚችል የፍላጎት ጫፍ ላይ እንድንደርስ በዶክተሮች ልዩ ትዕዛዝ ኪኒንም ሊዋጥ በሚችል ሰበብ በጾም ወቅት በጠዋት እንድንመገብ በማድረግ ምግባችንን ሁልጊዜ እንድናስበው ያደርገናል ማለት ነው። ሰው እንዲሁ ጾም ባይመጣም ሁልጊዜ ጠዋት ጠዋት ተነስቶ መብላት ያምረዋል። ጾም ሲመጣ ጾምን እንደ ግዳጅ ነው የሚቆጥረው። አሁን ያለው ትውልድ በተለይ ጾምን እንደ ግዳጅ ነው የሚቆጥረው። እግዚአብሔር ይማረን ሁላችንንም። እንዴት ነው ምልክቱን እንደ ግዳጅ የቆጠርንበት ምልክቱ ምንድን ነው ቢባል ቅበላ ብለን እንዴት እንደምንበላ። አሁን አንዳንድ ሰዎች ወደ እስር ቤት ልትገባ ነው የተባለ ይመስል እንደ ነገ እስር ቤት ልትታሰር ነው ዛሬ በደንብ ብላ የተባለ ነው የሚመስለው።
እንደው ያለው የሌለውን አግበስብሰን ለቅበላ፣ ሰው ጾም ሲፈታ ለሚበላው ነገር ይጨነቃል። አሁን ደግሞ ለቅበላ መጨነቅ ጀመርን። እንዲያውም ቅበላ ሳይመገብ ጾም የገባበት ሰው እጅግ በጣም እንደተበደለና ጎረቤቶቹ ስላልጠሩት አኩርፎ ሁሉ ጾሙንም ይቀበላል፣ ስላልበላ ማለት ነው። ጾም ግን ጸጋ ነበረ። እጅግ በጣም እንዲስማማን አድርገን ብዙ ባለመብላት፣ ጾሙ ከመግባቱ ከ3 ቀንና ከ4 ቀን በፊት ነበር መብላት ማቆም የነበረብን። ግን ያው እንደ ግዳጅ አንገታችን ላይ ማተብ ስላሰረንና ኦርቶዶክስ ስለሆንን ሰው ምን ይለኛል ብለን፣ እንዲያውም ሙስሊሞች ለምሳሌ አርብ አርብ ጁማ ሊሰግዱ በሚሄዱበት ጊዜ እነሱ ሊሰግዱ ሲሄዱ ህመም የሌለበት ሆኖ ቤት ውስጥ ሪሞት ጨብጦ ወይም ደግሞ ቁጭ ብሎ ዘና ብሎ ላለመስገድ ብሎ ቤት ውስጥ የተቀመጠ ካለ በድንጋይ ይወገር ወይም ደግሞ ይቀጣ፣ ይገሰጽ በአባቶቻቸው ማለት ነው በእነሱ ተብሎ በግዳጅ ነው ሄዶ እንዲሰግድ የሚደረገው። አሁን ደግሞ በእኛ ውስጥ ደግሞ ይሄ ነገር ቢኖር አስቡት ከባድ ነው የሚሆነው። ግን እኛ ጋር ያለው የህሊና ግዳጅ ነው። በግድ ጹሙ የሚባለው ህሊናችን ነው በግድ እንድንጾም የሚያዘን። ኃጢአታችንን እኮ እናውቃታለን፣ ለይምሰል ነው የምንኖረው እንጂ። አሁን ዶክተሮች ሲያዙ አይ በጠዋትማ መመገብ አለብሽ፣ ስኳር አለብህ፣ ቶሎ ይርባሃል፣ ከንፈር ይደርቃል፣ በጣም ከባድ ነው፣ ያዞርሃል፣ የስኳር መጠኑ ከፍ ይልብሃል፣ እንዴ እንደዚህ መሆን የለበትም፣ ካንሰርህ እንደዚህ ይልሃል፣ ጨጓራ ያቃጥላል፣ አሲድ እኮ የጨጓራ አሲድ እኮ ሆድ ባዶ ከሆነ እንዴ ይልጣል እኮ ይላል። መጀመሪያም እኮ ይሄን በሽታ የፈጠረው ራሱ ነው፣ አጀሬው ነው፣ ዲያብሎስ ነው። እና በተለያየ አይነት መንገድ ለምግብ ያለን ፍላጎት እንዲጨምር ያደርግና ጠርቅም አድርገን ጠዋት ተነስተን ግጥም አድርገን እንድንበላ ያደርጋል። የታባቱ ምክንያቱም እሱ የሚፈልገው ይሄንን ነው። ከዛ የምግብ ፍላጎታችን ይጨምራል። ሰው ሲጾም እኛ እንበላለን፣ ሲጾም እንበላለን፣ ሲፈስጉ ደግሞ አብረን እንበላለን። ሲፈሰግ አብሮ መብላት ነው። ከዛ በኋላ ባለ 50ንም ደግሞ 50 ቀን ሙሉ ደግሞ አብሮ መብላት ነው። እንግዲህ ዶሮ፣ አውራ ዶሮ ሮብ የለ ዓርብ የለ ሁልጊዜ ይበላል። በተለይ አሁን ባላቶል የሚባለው የጸጉር ቁርጥ ከመጣ ጊዜ ጀምሮ ሆዳም ነው የሆነው ወጣቱ እንዳለ። ምክንያቱም የአውራ ዶሮ ምልክት ነው። የግብጽ ፈርዖኖች እንደዛ አድርገው የሚቆረጡት የነበረው ጸጉራቸውን እኮ ወይም ደግሞ ጸጉራቸውን እንኳን ባይቆረጡ ጭንቅላታቸው ላይ እንደ ባላቶሊ አይነት ምልክት ያለበት ኮፍያ የሚያደርጉት አውራ ዶሮ ለመምሰል ነው። ሁልጊዜ ስለሚበላ ማለት ነው። አውራ ዶሮ ሮብ የለ ዓርብ የለ እንስሳ ነው፣ ዝም ብሎ መብላት ነው። አሁንም ያለው ወጣት እንደዛ ነው። ስለዚህ ዶክተር አዘዘ መብላት ፈለግን አልፈለግን ብቻ ዞሮ ዞሮ ለምግብ ያለን ፍላጎት በጣም እንዲጨምርና የአመጋገብ ስርዓታችን እጅግ በጣም እንዲንር ያደርገዋል። እነዚህ ናቸው ዛሬ እንድነጋገርባቸው የፈቀድኳቸው። ዲያብሎስ እጅግ በምግብ በኩል ተሳክቶለታል። በሚጠጣ በኩልም እጅግ በጣም እንደተሳካለት በሚቀጥለው በክፍል 20 ላይ እንመለከታለን። እስቲ ምን እናድርግ በምግብ በኩል? አንዲት አጠር ያለች ነገር ልንገራችሁ። ስለ ምግብ ከተነሳ አይቀር እናቶቻችን ያውቁበታል ምግብ እንዴት እንደሚሰራ። መጽሐፍ ቅዱስም ይናገራል ስለ አመጋገብ። ግን የበለጠ ቤት ውስጥ በመርመጥመጥ ጓዳ ውስጥ ምግብ በማዘጋጀት እጅግ በጣም የሚደክሙት ማን ናቸው? እናቶቻችን ወይም ደግሞ ሴቶች ናቸው። ሴቶች በጣም ይደክማሉ ምግብ በማዘጋጀት። ከምግብ ጋር በጣም ቅርርብነት አላቸው። የሚጣፍጥ ምግብ የትኛው ነው? ወይም ደግሞ ጓዳ ውስጥ እንደምንም ብለው አጨመላልቀውም ይሁን ጥሩ አድርገውም ይሁን እንዴትም አድርገው ፈጭተው በምንም አድርገው ብቻ ሲቀርብ በትሪ ላይ ግን እጅግ አሳምረው ነው የሚያቀርቡት። እነሱ ጓዳ ውስጥ እንዴት አድርገው እንደሰሩት ያውቁታል። ያው እጃቸውን ታጥበው በንጽህና ነው የሚሰሩት። በእርግጥ ግን ጓዳ ውስጥ ያለው የምግብ አዘገጃጀት እና ትሪ ላይ ሲቀርብ ያለው አቀራረብ በ live ወይም ደግሞ በቀጥታ የሚተላለፍ ቢሆን ኖሮ በየቤታችን ሰፍ ብለን ለመብላት አንቸኩልም ነበርና እናቶቻችን እጅግ በጣም ብዙ ገበናዎቻችንን ሸፍነውልናል። ሴቶች በተለይ ለኛ ለወንዶች ግን የአመጋገብ ስርዓት እጅግ በጣም እንዲጨምርና ሰዎች ሆዳም እንዲሆኑ ያስገድደው ምንድን ነው ሲባል ለጾም ያለን አመለካከት ስለወረደ ብቻ ነው። በቃ ለጾም ያለን አመለካከት ወርዷል። ምግቡ አይደለም። ምግቡ የፈለገ ሺህ ጊዜ ይቆለል፣ ፍሪጁ ለምን በመጠጥ አይሞላም? ለምን መሶባችን በእንጀራ አይጠቀጠቅም? ወይም ወጡ የሚገርም ስጋ ወጥ ለምን አይሆንም? ሰው ጾምን የሚወድ፣ ጾምን የሚቀድስ፣ ጾምን እጅግ በጣም የሚናፍቅና ላለመብላት ከምግብ የሚጣላ ከሆነ ተጠቃሚ ነው የሚሆነው። ብዙዎች አባቶቻችን የማይታየውን ያዩት፣ እስከ ሰባተኛው ሰማይ ድረስ የተነጠቁት፣ እስከ ሶስተኛው ሰማይ ድረስ ሄደው የመላእክትን ቋንቋ እስከ መናገር ለሰው የማይነገሩ ቋንቋዎችን እስከ መስማት የደረሱት፣ የእግዚአብሔር መንበር በዕጣን በማዕጠንት እስከ ማጠን የደረሱት እንደ አባቶቻችን እንደነ አቡነ ተክለ ሃይማኖት፣ እንደነ አቡነ ጎርጎርዮስ እንደነዚህ ያሉ አባቶቻችን እኮ በጾም በጸሎት ነው እኮ።
ኃይል ያገኙት። ጠቢባን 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 እንላለን። አባቶቻችን ጥበበኞች ናቸው፣ ኃያላን ናቸው፣ ነገስታቶቻችን እንዲያርገው እንዲያርገው እነሱ ድብቅ ሚስጥር እንዲህ ያውቃሉ እንላለን። ግን ይህ ሁሉ አይደለም እኛ አልኳችሁ አይደለም ያ ሰይጣን እንኳን የራሱን ሰዎች ወይም ደብተራዎቹንና ኮከብ ቆጣሪዎቹን ሊዋረሳቸው ሲፈልግ ከምግብ ጋር በተገናኘ አይደለም። እነሱም ጾም አላቸው። የሚገርማችሁ የሰይጣናዊ ጾም፣ ይህን ጠይቋቸው ያውቃሉ። ተጹሞ ነው። መዝሙረ ዳዊትም ሲደገም ተጹሞ ነው። የጥንቆላ መጽሐፍትም ከምግብ ርቆ ከሴት ርቆ ተብሎ ነው። ሴት ሳይጠጋ፣ እንዲያውም አንዳንድ የጥንቆላ መጽሐፍቶች ገቢሮቻቸውም ብታዩት በጣም የሚገርመው ሴት ሳይጠጋ ከምግብ ርቆ ይሄን ያክል እንደዚህ በዚህ ሰዓት ጾሞ እስከ 7 ቀን ድረስ ይቆይ፣ ከዛ መንፈሱ ይዋረሰዋል ይላል። የሚገርማችሁ በመንፈሳዊም በመናፍስታዊም አሰራር ከምግብ መራቅ መንፈስን እንድናይ ወይም ደግሞ ያልታየውን ነገር እንድናይ ያደርገናል። መብላት መጠጣት ግን ሁልጊዜ አጎንብሶ በግ ሳር እንደሚግጠው፣ ፍየል ሁልጊዜ ቅጠል እንደምትበጥሰው፣ አራዊቶች ሁልጊዜ አደናቸው እንደሚያድኑትና National Geography ላይ የምናያቸው እርስ በርስ ይሄ food chain እንደሚባለው አንዱ አንዱን አንዱ አንዱን እየበላ እንደሚኖሩት ልክ እንደነዛ እንስሳት ነው የምንሆነው ማለት ነው፣ በቃ ከምግብ ጋር በተገናኘ። ስለዚህ ዲያብሎስ በምግብ አዘገጃጀት፣ በፋብሪካ አመራረት፣ በአመጋገባችን፣ ለምግብ ባለን ፍላጎት በኬሚካሎቹ እጅግ በጣም ተሳክቶለታል። አሁን ባለንበት ዘመን እግዚአብሔር ይገስጸው። ሁላችንም የዚህ ነገር ተጠቂ ከመሆን ያድነን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
የዓለም ማዕበል እንዳይከተን ሲኦል አንተ አማልደን ሚካኤል፣ አንተ አግዘን ሚካኤል። የዓለም ማዕበል እንዳይከተን ሲኦል አንተ አማልደን ሚካኤል፣ አንተ አግዘን ሚካኤል። በዚህኛው ዓለም ለስጋችን በሰማይ ደግሞ ለነፍሳችን ረዳት ነህና የማትተወን ታላቁ መልአክ በልቁምልን። የዓለም ማዕበል እንዳይከተን ሲኦል አንተ አማልደን ሚካኤል፣ አንተ አግዘን ሚካኤል። ሁሌም ደርሰሃል ለሁላችን እየቀደምከን ከፊታችን የምትራራነህ ለነፍሳችን ሚካኤል አንተ ጠባቂያችን። የዓለም ማዕበል እንዳይከተን ሲኦል አንተ አማልደን ሚካኤል፣ አንተ አግዘን ሚካኤል። በብርሃን ውበት በጸዳልህ ነቢዩ ዳንኤል በክብር ያየ ሰይፈ ነበልባል በእጅህ ይዘህ አንተ ነህ ኃያል ና ሚካኤል። የዓለም ማዕበል እንዳይከተን ሲኦል አንተ አማልደን ሚካኤል፣ አንተ አግዘን ሚካኤል። ሕዝቡን ስትመራ በደመና እየመገብክም ህብስተ መና ብርቱ አገልጋይ ነህ ድንቅ ፋና የብርሃን አምላክ ሾሞሃልና። የዓለም ማዕበል እንዳይከተን ሲኦል አንተ አማልደን ሚካኤል፣ አንተ አግዘን ሚካኤል። የዓለም ማዕበል እንዳይከተን ሲኦል አንተ አማልደን ሚካኤል፣ አንተ አግዘን ሚካኤል።